የኢትዮጵያ ፈንጂ አምካኝ ቢሮ ኃላፊ ናቸው። ለበርካታ ዓመታት በዚሁ ኃላፊነት ቆይተዋል። በዓለም አቀፍ መድረኮች ኢትዮጵያን ወክለው የተሳተፉ፣ በምስራቅና በሰሜኑ የኢትዮጵያ ክፍሎች የተቀበሩ ፈንጂዎችን በማምከን ተግባር በርካታ ስራዎችን ያከናወኑ ወታደራዊ ባለሙያ ናቸው። ኮሎኔል አበራ አዛናው በመከላከያ ሰራዊት ውስጥ 34 ዓመታትን አገልግለዋል። ከአንድ ዓመት ወዲህ ግን ነገሮች ጥሩ አልሆኑላቸውም። የአማራ ብሔር ተወላጅ መሆናቸው በነ ብርሃኑ ጁላ ዘንድ በጥርጣሬ እንዲታዩ አደረጋቸው። የፋኖ ተጋድሎ መጀመሩ ደግሞ በኦሮሚያ ብልጽግና መንደር የኮሎኔል አበራ አይነቱን አመራር ከጥርጣሬ ባሻገር ግልጽ የሆነ የማንነት ጥቃት እንዲፈጸምባቸው ሰበብ ምክንያት ሆነ። በእርግጥ የተፈራውም አልቀረም። ኮሎኔል አበራ ታፍነው ታሰሩ፣ ስቃይም ደረሰባቸው። ከኃላፊነታቸው ተነስተው ከስራቸውም ለቀው ወደ ማጎሪያ እስር ቤት የተወሰዱት ኮሎኔል አበራ አዛናው ከእስር እንደወጡ በቀጥታ ፋኖን ተቀላቅለዋል። ዛሬ ከአማራ ፋኖ ጎንደር ዝጋ ናቸው። በስልጣን ላይ ያለውን አገዛዝ ለመጣል በሚደረገው ተጋድሎ የበኩሌን አስተዋጽኦ ለማድረግ ተዘጋጅቻለሁ ይላሉ። አነጋግረናቸዋል።
ኮሎኔል አበራ አዛናው የፈንጂ ማምከን ቢሮ ኃላፊ ነኝ። ፈንጂ ማምከን በመከላከያ አንድ ብቻ ነው ያለው። የዛ ቢሮ ኃላፊ ነኝ። አገሬን ወክዬ የ anti personnel mine ban convention ጄኔቫ፣ የተለያዩ ሀገሮች እየሄድኩ ገለጻ አደርጋለሁ የተሰሩ ስራዎች። ሁለተኛ ደረጃ ውጭ ሀገር አጭር ኮርስና ረዥም ኮርስ ተከታትያለሁ ለ6 ዓመት። በማንነቴ ምክንያት ከስራ እንድለቅ ጫናም በመደረጉ በዚህ አማካኝነት ስራዬን ተውኩ። ከዛ በኋላ ቤተሰቦችን ለመጠየቅ ወደ ጎንደር ሄድኩ። ጎንደር እንደሄድኩ ኤጂ ሆቴል አፍነው አዘዞ 102ኛ ኮር የሚገኝበት underground ለ3 ወር ታሰርኩ። መጨረሻ ፍርድ ቤት ሲያቀርቡኝ ጸረ ሰላም ኃይል ሄደህ ሊገባ ነው ሊቀላቀል ነው ብለው የያዝኩት solar፣ power bank፣ ሬንጀር ነበረኝ። የኔ ፊርማና ቲተር ያለበት ባዶ ሰርቲፊኬት ይሄን አድርገው ምንም ነገር መረጃ ስላልተገኘ ለቀቁኝ። አሁን መጨረሻ ላይ ወደ አዲስ አበባ ሄድኩ። አዲስ አበባ ሲሄድ አሁንም ታፍኜ፣ አይኔን ተሸፍኜ፣ እጄ በካቴና ታስሮ ለ3 ወር ጨለማ ክፍል ውስጥ ካስቀመጡኝ በኋላ ስወጣ ያለሁበት ራሻ ካምፕ ነው። ራሻ ካምፕ ውስጥ ምን አለ? የአማራ ልጆችና የኦሮሞ ልጆች ብዛት ያላቸው ቢያንስ ከ50 እስከ 80 የሚሆኑ ጀርባቸው በ2.5 የኤሌክትሪክ ሽቦ የተገረፉ በማንነታቸው ምክንያት።
እስቲ የእርሶ ስራ ምን ነበረ? በወቅቱ በኃላፊነት ሲሰሩ የነበሩት ምን ምን ስራዎችን ያከናውኑ ነበረ በመከላከያ እያሉ?
እኔ በመከላከያ የማከናውነው ነገር የፈንጅ ማምከን ቢሮ ኃላፊ ነኝ። ይሄ ማለት ከጣሊያን እስከ አሁን እስከ ወያኔ ጦርነት በተደረገበት ሰዓት የከባድ መሳሪያ ሼሎች የተተኮሰና ተተኩሶ ያልፈነዳ፣ ሁለተኛ መሬት ውስጥ ያለ ፈንጂ እያወጡ ማውደም ነው የኔ ኃላፊነት። ስለዚህ contaminated area ነው የሚባል ይሄ ሶማሌ ክልል በጣም ብዙ ፊቅ ዞን ወደ 60,000 square ኪሎ ሜትር አጽድተናል። ሁለተኛ አምስት የመንገድ ፕሮጀክቶችን ይሄን አጽድቻለሁ። በሶስተኛ ደረጃ 500 ምናምን ኪሎ ሜትር አምስት የመንገድ ፕሮጀክት። ሌላው አፋር ክልል ነው። ከቡሬ እስከ ማንዳ ድረስ ያለው፣ እስከ ኤርትራ እስከ አሰብ ድረስ ያለውን ያንን መንገድ እንዲሰራ ያስደረግኩ እኔ ነኝ። ሁለተኛ የተለያዩ ክፍሎች እየመጡ EOD እና IOD የሚባል ትምህርት እንዲማሩ እናደርጋለን። EOD ማለት improvised explosive device እና explosive ordnance የሚባል ትምህርት ነው፣ እናስተምራቸዋለን። ይሄንንም ከተለያዩ ድርጅቶች ጋር NGO እና donors ጋር በመናገር፣ ኤምባሲና አታሼዎች ጋር በመናገር ይህን ስራ አከናውኑ ነበር።
እስከ መቼ ሰርተዋል በመከላከያ ሚኒስቴር ውስጥ? ምናልባት ከ2 ዓመት ጦርነት ህወሓት በተደረገ ጊዜ በዛም ጊዜ እዛ ኃላፊነት ላይ ነበሩ። እስቲ እስከ መቼ ነው የሰሩት? የመጨረሻ የስንብት ወይም ደግሞ በግድ እንዲለቁ የተደረጉበት ድረስ እስከተደረጉበት ጊዜ ድረስ መቼ ነው ይሄ የሆነው ማለት ነው?
2015 ነሐሴ 1 ነው። እስከዛ ድረስ በስራ ላይ ነኝ።
አሁን እንግዲህ የተገናኘ ነው በርቀትም ቢሆን እርስዎ ከፋኖ ጋር ተቀላቅለው ነው። ከዚህ ሁሉ ስቃይ በኋላ እንግዲህ ፋኖን ተቀላቅለዋል። ለምን ወሰኑ?
እንደ የወሰንኩትማ የማንነት እናንትን ነዋ። ምን አለ መሰለ፣ አንደኛ በማንነት የተለያየ ነገር እየደረሰብን ነው።
ልጆቻችንም ከዚህ የበለጠ ነገር ሊሆኑ ነው። ይሄ ከሚሆን ስለዚህ እኔ አንድ ነገር ሆኜ ልጆቻችን የአማራ ልጆች በሰላም ይኑሩ፣ እኩል ኢትዮጵያን መስርተው አዎ አማራ ነኝ ብሎ ልበ ሙሉ ሆኖ እንዲናገር ለማድረግ ነው የወጣሁት።
አሁን እንግዲህ በጣም ለጊዜው ወዳልታወቀ መገለጽም በሌለበት ስፍራ ነው የሚገኙ። እዚህ ውሳኔ ላይ ሲደርሱ ምናልባት በሌላ መልኩ ትግሉ መደገፍ እችላለሁ ብለው አምነው ነው፣ ዓላማውን በደንብ ተረድተው ከምንም በላይ ደግሞ የአማራ ሕዝብ የደረሰበትን ስቃይ ከግምት አስገብተው ነው እዚህ ውሳኔ ላይ የደረሱት?
በትክክል እሱን አድርጌ ነው። እኔ የማምነው አንድ ነገር ልንገርህ፣ አንድ አማራ አንድ አማራ በሚል ነው፣ በሚከፋፈል በምናም ሳይሆን አንድ አማራ በሚል ነው የታሰርኩት። አማራ ስለሆንኩ ነው እንጂ ጎንደሬ ስለሆንኩ አይደለም። ጎጃሜ፣ ወሎዬ ወይም ሰሜን ሸዋ ስለሆንኩ አይደለም። አማራ በሚለው ነው በማንነቴ ላይ የመጣው። ሁለተኛ በስራ ላይ ጫና ተደርጎብኝ እንድለቅ የተደረገበት ምክንያት በዚህ በዚህ ስለሆን፣ ስለዚህ የግድ ወጥቶ መታገል ነው እንጂ መረጃዎች አሉ። ክትትልና ቁጥጥሩ የከፋ ነው። ወደሆነ ቦታ ስንቀሳቀስ መረጃ አለ። የሆነ ነገር ሳደርግ መረጃ አለ። መጨረሻ ላይ የተነገረኝ ስም መግለጽ አልፈልግም። ትልልቅ የመከላከያ ትልልቅ ሰዎች ስራ መስራት አለብህ አሉኝ። እኔ በቃ ከአሁን በኋላ ስራ አልሰራም፣ ስለዚህ አሁን ሰላማዊ ሆኜ ነው መኖር ብፈልግ ስል አንተ ልትሄድ ነው፣ ከሄድክ አገር ይፈርሳል፣ መከላከያ ይፈርሳል ተብሎ ነው የተነገረኝ በትልልቅ ሰዎች አማካኝነት። ያ ማን ማን እንደሆኑ ይህን ጫና ያደረጉብኝ ማን ማን እንደሆኑ እንደዚህ ያሉት በሌላ ጊዜ መግለጽ እችላለሁ።
ምናልባት የቅርብ አለቃ ማን ናቸው? እንደው በሚጠቀስ አለ፣ በግልጽም እንደው በደልም ያደርሳሉ ከተባሉ እንደው አሁን ህዝብ ማወቅ ያለበት ነገር ካለ ማን ነው አለቃው?
እኔ ቀጥታ የምገናኘው ሚኒስትሩና ሚኒስትሩ ጋር ብቻ ነው። የቅርብ አለቃዬ ሚኒስትሩ ነው።
ማን ነበሩ የዛን ጊዜ?
አብርሃም በላይ፣ ዶክተር አብርሃም በላይ ነበር። ከዛ በፊት ማን ቀና የሚባል ነበር፣ ዶክተር ቀና።
እስቲ እንግዲህ ወደ ነበረው ይሄ የራሻ ካምፕ የነበረውን ሁኔታ እስቲ እንመልከተው። የኦሮሞና የአማራ ልጆች ናቸው ስቃይ እየደረሰባቸው ያለው ብለዋል። እስቲ እዛ ያለውን ነገር እንደው መግለጽ ከቻሉ።
አንድ ነገር ልንገርህ፣ ትልቅ ነገር። እዛ ሆኜ በመስኮት ቀዳዳ ወይም በበር ነው የምናየው። ብቻዬን ነኝ የታሰርኩት 6 ሜትር 4 ሜትር በሆነ ክፍል ውስጥ። ስለዚህ እጄ 3 ወር በካቴና ታስሮ ነው 24 ሰዓት ለሽንት ሲሄድ ብቻ ነበር የሚፈት። በዛ ስናይ ምን ሆነ፣ ሸኔ የሚባል አለ። ሸኔ የሚባሉት መንግስት ተደራድሯል። ተደራድሮ እንዲመጡ አደረጋቸው። ሲመጡ መሳሪያ ብቻ ይዘው እንዲመጡ ነው። ሌላው ሸኔ ያደረገውን ታሪክ ማን እንደመሰረተው አንተ ጋዜጠኞች ስለምታውቁት ብዙ መግለጽ አልፈልግም። ስለዚህ ምንድነው እነኚህ ሰዎች ይመጣሉ፣ ቀን በቀን 3 ይመጣል፣ 5 ይመጣል፣ 4 ይመጣል። ቀን በቀን እየመጡ እየመጡ መጨረሻ ላይ ታታ የሚባል 62 ሰው የሚይዝ አውቶቡስ ገባ። 62ቱን ይዘው ለስልጠና ይዘዋቸው ሄዱ። ሌሎች የቀሩ አሉ። እንግዲህ እነኚህ ምን የሚያደርጉ ናቸው? በኦሮሚያ ክልል ውስጥ የሚገኝ በማንነቱ የጨፈጨፉ፣ ሁለተኛ ደረጃ ሰው የሚያግቱ፣ ይህን ያህል ሚሊዮን ብር እያሉ የሚቀበሉ፣ እንዲህ እንዲህ አይነት ባንክ ቤት የዘረፉ፣ እንዲህ እንዲህ አይነት ግለሰቦችን ነው ተደራድሮ ይዟቸው ወደ ያመጣቸው። ከመጡ በኋላ ምንድን ነው እነኚህ የመከላከያ ዋና መምሪያ የመከላከያ የመረጃ ዋና መምሪያ አባል ሆነው ስራ እንዲሰሩ ነው።
እስቲ የሚደርሰውን ስቃይ በተለይም በዛ በተጠቀሰው ቦታ ላይ በማንነት መሰረት ያደረገ ስቃይ እንደሚፈጸም ነው የገለጹልኝና እስቲ በዝርዝር ይንገሩኝ።
በዛ ቦታ ላይ የነበረው የሚሰቃይ የደረ በአማራና በኦሮሞ ልጆች ላይ በ2.5 የኤሌክትሪክ ሽቦ ያው ጀርባቸው ተገርፈው ተገርፈው ይሄን ነገር አይቻለሁ። ይሄን ያየው።
ምናልባት አሁን እዛ በአማራ ተወላጅ የሰራዊቱ አባላት ላይ የሚደርሰውን በቅርበት ያውቃሉ። እንግዲህ ከማንነት ጋር የተገናኘ በተለይ የፋኖ የህልውና ተጋድሎ ከተጀመረ በኋላ በእንደናንተ አይነት የአማራ ብሔር ተወላጆች የሰራዊቱ አባላት ላይ የተለየ ክትትልና ጭቆና ይደረጋል የምንሰማው። እስቲ ምን አለ? ምን ያውቃሉ እርስዎ?
ምን አለ መሰለህ፣ አሁን ግምገማ ሲደረግ መረጃ እዚህ አለ፣ እንዲህ እንዲህ ትባላለህ። ከዛ ግምገማ ላይ መናገር አትችልም። በሁለተኛ ደረጃ ክትትል፣ ቁጥጥር፣ ሞባይልህ የተጠለፈ ነው። ምንም ነገር ማውራት ምንም እንትን ማድረግ አትችልም። ክትትሉ፣ ደህንነቱ፣ ይሄ ብሔራዊ መረጃና የሚባለው አጠቃላይ ክትትል የሚያደርጉ በእነሱ በእነሱ ነው። አማራጭ አጥቶ ነው እንጂ መውጣትና የመቀላቀል ፍላጎት ብዙ ሰው አለው። ነገር ግን ምን ታደርጋለህ? Under control ነው የሆነው በ government ኡ ላይ።
አሁን በተለየ ሁኔታ የአማራ ብሔር ተወላጆች ላይ አንዳንድ እንደምንሰማው አለ ground አድርገዋል ይባላል። መሳሪያ ይነጠቃሉ፣ ወደ ስምሪት አይላኩም፣ እንደዚህ የሚባሉ ነገሮች አሉ። በተለየ ሁኔታ የአማራ ብሔር ተወላጆች ምናልባትም የደቡብም ነው የሰማነው ከኦሮሚያ ተወላጆች ባሻገር ሌሎቹን በአይነ ቁራኛ ነው የሚመለከቱት ይባላል። ይሄ እውነት ነው?
አሁን ምን አለ መሰለህ፣ አዘዞ ታስሬ በነበርኩበት ውስጥ underground በቃ የሚያደርጉት ወታደሮች ናቸው። አብዛኛው የአማራ ተወላጅ የደቡብ እየከዳ ነው።
ወደ ፋኖ ነው የሚቀላቀለው። ምክንያቱም ያለውን ስርዓት ያለውን ሁኔታ ሲያይ በቃ ይሄ ከወያኔ የማይማሩ ነገሮች ናቸው። ወያኔ ስንት ነገር አድርጎ መጨረሻ እንዴት ሆኖ እንደወደቀ እንግዲህ ከኔ የበለጠ አንተ ታውቃለህ። ስለዚህ አሁንም የኔ ነው የሚል ነው ሁሉም ነገር እንትን ያለው። መከላከያ ውስጥ እኮ ቁልፍ ቦታዎች የሚባሉት አንደኛ ኢታማዦር ሹም፣ አየር ኃይል፣ ሎጂስቲክስ፣ ሰው ሀብት፣ መገናኛ፣ ኤሌክትሮኒክስ ክፍል የሚባሉ በጣም sensitive የሚባሉ part ኦች ናቸው። እነኚህን አጠቃላይ ያሉት እኮ እነሱ ብቻ ናቸው።
ምናልባት ኮሎኔል፣ አሁን አማራ ክልል ላይ በሚካሄደው ጦርነት በአብዛኛው የተሳተፉት የአማራ ተወላጅ የሆኑ ጀነራሎች ናቸው። ይህንን ሲታሰብ አብይ እነዚህን ሰዎች የተሰማራበት ምክንያት ይታወቃል። እነዚህ ሰዎች እነማን ናቸው? በዚህ ደረጃ የአማራ ሕዝብ ላይ እንዲህ አይነት እልቂት እንዲደርስ የፈቀዱ የአማራ ተወላጅ የሆኑ ጀነራሎችን መለከተ ምን ማለት ይችላሉ? እርስዎ እዛ ውስጥም ስላሉ።
ምን አለ መሰለህ፣ አሁን ለሆድ የሚያድር አለ። በቃ ለሆድ አደር ወይንም ለጥቅም ተገዢ የሆነ ነው። ሌላ ነገር የምለው ነገር የለም። የአማራን አማራ ሆኖ አማራን የሚጨፈጭፍ ምንድን ነው ስትል በጥቅም የተያያዘ ነው። ሌላ ነገር የለውም። በእውቀት ሳይሆን ጥቅም በሆድ የተያያዙ ናቸው ነው የሚል የኔ አስተሳሰቤ።
አሁን ለሰራዊቱ የሚነግሩት ነገር አለ? እርስዎ አሁን ትግሉን ተቀላቅለዋል። በጣም ቁልፍ የሆነ ቦታ ነበር የነበሩት። አሁን እዛ ሰራዊት ውስጥ ላሉ በማወቅም ይሁን ሆድም አሸንፏቸው ይሁን በተለያዩ ምክንያቶች ህዝባቸው ላይ ጦር እየሰበቁ ያሉ፣ እንዲህ አይነት እልቂቱ እንዲፈጸም በፊት ለፊትም በጀርባም ተባባሪ የሆኑ አካላትን በተለይ የአማራ ተወላጆች ምን ይላሉ? ምን መልእክት አሉ?
ምን አለ መሰለህ አቶ መሳይ፣ ይሄ ከፍተኛ መኮንን የሚባለው ጆሮውን ብትጎትተው እንኳን ሊሰማ አይችልም። በጥቅም የተያዘ ነው። ከዛ በታች ያለው ግን መውጫ ቀዳዳ ነው የሚፈልገው፣ ፋኖ ጋር መቀላቀል ነው የሚፈልግ። ስለዚህ ኑ እንቀበላችኋለን፣ ትግሉን አፋፍመን ቶሎ መዳረሻው ላይ እንደርሳለን ነው የኔ።
እንግዲህ አጠቃላይ መልእክት ካሉት?
እንግዲህ አጠቃላይ ያለኝ መልእክት ምንድን ነው? ሰራዊቱ ውስጥ የሚገኝ የመከላከያ አባል ከፍተኛ የሆነ በደልና ስቃይ እየደረሰበት ነው። ስለዚህ ባለው አጋጣሚ እንደምንም ብሎ ወደ ፋኖ እየመጣ ቢቀላቀል ትግሉ ተፋፍሟል። የባሰ እንዲፋፋም ማድረግ የመጨረሻው ደረጃ ላይ እንድንደርስ ብዬ ነው መልእክት የማስተላልፈው።
በጣም አመሰግናለሁ ኮሎኔል።
አመሰግናለሁ ወንድሜ።